ቅዱስ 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 እግዚአብሔር ጸባኦት አምላክነ። ቅዱስ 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 እግዚአብሔር ጸባኦት አምላክነ።
ሰላም ጤና ይስጥልኝ የማህበረ ቅዱሳን ቴሌቪዥን ተከታታዮች እንደምን ቆይታችኋል? ዛሬ እንግዲህ በወቅታዊ ጉዳዩ ላይ ቆይታ ለማድረግ በተለይ በዓለማችን በወረርሽኝ መልክ ሆኖ እየተስፋፋ የሚገኘውን የኮሮና ቫይረስን በተመለከተ ቆይታ ለማድረግ እዚህ ስቱዲዮ ዲያቆን ብርሃኑ አድማሴና ዶክተር አዲሱ መልኬ ይገኛሉ። ሰፋ ያለ ቆይታ ለማድረግ እዚህ ተገኝተናል። እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር እንድትሆኑ እንጋብዛችኋለን። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
በጣም አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ እዚህ ድረስ ስለመጣችሁ። እንደው የመጀመሪያ ጥያቄያችን ማለት በሽታው ከተነሳ በኋላ ይሄ ኮሮና ቫይረስ የሚባለው አሁን ኮቪድ-19 ተብሏል። ከተነሳ በኋላ እስቲ ያለበትን ደረጃ እንየው። አሁን ያለበት ደረጃ ምን ይመስላል ከተነሳ ጀምሮ? ዶክተር ወደ እርስዎ ልምጣ።
እንግዲህ ሁሉም ሰው እንደሚገነዘበው በሚዲያም በሰፊው እንደሚተላለፈው የቫይረሱ መነሻ ቻይና ውሃን ግዛት ውስጥ ከተከሰተ በእኛ በታህሳስ ወር መጨረሻ አካባቢ ከተከሰተ ጊዜ ጀምሮ አብዛኛው ቻይና አካባቢ ነው ሰፊ ቆይታ የነበረው። ከዛ በኋላ ግን አሁን ምናልባት የቀረ አገር የለም ሊባል በሚችልበት መንገድ ወረርሽኙ እየተስፋፋ ሄዷል። ቁጥሮቹ ቁጥር መናገር የማይቻልበት ደረጃ፣ ምክንያቱም በየሰከንዱ በየደቂቃው በጣም እየተስፋፉ የሚሄዱ፣ ሞቱም እንደዛው በቫይረሱ የተያዘ ሞት ከቫይረሱም ተያያዥ ብቻ ሳይሆን ሕክምና ተቋማት አገልግሎት መስጠት ካለመቻላቸው በሌሎች ህመሙም ምክንያት የሚሞቱም ሰዎች ሳይቆጠር በጣም ሰፊ የሆነ ሞትን እያስከሰተ ነው። ስለዚህ ይሄ እንደው ቁጥርንም ለማውራት የሚያስቸግር የሆነ ወረርሽኝ ዛሬ አሁን አንድ ሚዲያ አንድ ቁጥር ቢያወጣ ከደቂቃዎች በኋላ ቁጥሮቹ እስኪለዋወጡ ድረስ የተረፉ ሀገሮች ሁሉ እንግዲህ በዓለም የጤና ድርጅት እንደተገለጸው አሁን የቫይረሱ ከፍተኛ መስፋፋት ያለበት አውሮፓ አካባቢ ነው ያለው። እንግዲህ epicenter ማለት ዋናው የቫይረሱ ተያያዥ ቁጥሮች ከፍተኛ የሆነበት እና ወረርሽኙም እየተስፋፋ ያለበት ቦታ አውሮፓ ነው። ከአውሮፓም አልፎ አሁን የአሜሪካም ግዛቶች እንደ ሁሉም ግዛቶች አሏቸው፣ እንደ መጠኑ ይለያያል። በጣም እየተስፋፋ ነው ያለው። አፍሪካም ውስጥ ብዙ ሀገሮች ሀገራችንን ጨምሮ ቫይረሱ ገብቷል። ስለዚህ ቁጥሮቹ በጣም ምናልባት እንግዲህ በቅርብ ጊዜ ከምናስታውሳቸው ወረርሽኞች ቁጥሮች በጣም የተለየ ከባድ ትልቅ ትኩረትን የሚስብ ያደረገው የቁጥሩ ስፋት እጅግ በጣም አሳሳቢ ነው። ብዙ ወረርሽኞች በቅርብ ጊዜ ተከስተዋል። ግን በቁጥርም በሞትም ቁጥር በገዳይነት ቁጥር ላይሆን ይችላል፣ በሞትም ቁጥር እስካሁን ድረስ ይሄ ኮቪድ-19 ወይም ደግሞ በቫይረሱ አጠራር ስም ሳርስ ኮሮና ቫይረስ ሁለተኛው አይነት ወይም SARS CoV-2 የሚባለው አሁን ከፍተኛውን ቁጥር የሚይዝ ሆኗል። ስለዚህ ይሄ ለዓለም አዲስ ያልሆነ ግን በስፋት ግን ልዩ የሆነ በቅርብ ጊዜ ትዝታ ውስጥ ሰፊ ጉዳት እያደረሰ ያለ፣ ሁለተኛ ደግሞ አሁን የምንነጋገረው ቫይረሱ ጉዳቱን ጨርሶ ወረርሽኙ አልፎ ሳይሆን ገና ምን ያህል ጉዳት እንኳን እንደሚያመጣ እርግጠኛ ሆነን መናገር በማንችልበት ምናልባት የመጀመሪያው መካከለኛ አካባቢ ጊዜ ላይ ያለንበት ነው ያለው። ሌላም ደግሞ ከዚህም በኋላ ሌላ የወረርሽኝ መጠን ያለው ሁለተኛ ጉዳት ያመጣልም የሚል ስጋት ሊኖር ይችላል። Even እየተዳከመም ሂዶ እንደገና ሌላ ወረርሽኝም ሊከሰት ይችላል። ስለዚህ ብዙ ገና ጉዳት ሊያመጣ በሚችልበት መሀል ላይ ሆነን ነው እየተናገርን ያለ ነው። ስለዚህ ስለዚህ ቫይረስ ጉዳት አሁን ራሱ እርግጠኛ ሆኖ ይሄን ያህል ይጎዳል ማለት የማንችልበት፣ ምን ያህል ጉዳት ዓለም ላይ ሊያመጣ የማንችልበት እርግጠኛ ሆኖ ግን ሰፊ ጉዳት እንደሚያመጣ እስካሁን ያመጣው ብቻ በቅርብ ጊዜ ትዝታ ውስጥ የሌለን በሰው በቅርብ ጊዜ ባለፉት ብዙ አስርተ ዓመታት ውስጥ ልናስታውሰው የምንችል በታሪክም ይህን ያህል ጉዳት ያመጣ ቫይረስ የሰው ልጅ አጋጥሞት አያቅም። በቅርብ ጊዜ ትዝታዎች ከዚህ በፊት የነበሩ አሉ፣ እነሱን ልናነሳቸውም እንችላለን።
በጣም አድርጌ አመሰግናለሁ ዶክተር። ዲያቆን ደርሶ ልምጣ። ማለት እንደው ከመጽሐፍ ቅዱስ አንጻር እናያቸው እስቲ እነዚህን ነገሮች እንደው ምን ልንል እንችላለን? ከዛ አንጻር ስናያቸው በታሪክ ውስጥ እስከዚህ ቀደም ተከስተው ያለፉትን በምን አይነት መንገድ ነበር ያለፉት? እስቲ እነሱ እናንሳ።
ጥሩ ነው። በጣም እንግዲህ አንዱ ለሰው ምናልባት ሊያስቸግር ይችላል ብዬ የማስበው በመጽሐፍ ቅዱስ የተመዘገቡበት ሁኔታና አሁን በዓለም ላይ አንድ ነገር መረጃ ሆኖ የሚወጣው ከአጠራሩ ጀምሮ በሳይንሳዊ ስም በዚያ በዚያ ነው እና አሁን ድሮ ለምሳሌ በሽታ ይላል፣ ግን ይሄ ቫይረስ ይሄ ባክቴሪያ ላይባል ይችላል። አንዱ አስቸጋሪ እሱ ነው። ለምሳሌ የእስራኤል ከግብጽ ሲወጡ በግብፃውያን ላይ ባለመታዘዛቸው ምክንያት የደረሱባቸው መቅሰፍቶች አሉ፣ በሽታዎች አሉ። እነዚያን ሁሉ ብንወስዳቸው እንደዚህ አይነት መቅሰፍት፣ እንደዚህ አይነት በሽታ፣ እንደዚህ አይነት እንትን ወረደባቸው ይላል እንጂ አሁን ባለው ሳይንሳዊ ማህበረሰቡ መሪነቱን ይዞ ቅድሚያ ስያሜ ሰጥቶ በሚሄድበት መንገድ አይገለጹም። አንዱ አስቸጋሪ የሚያደርገው ነገር እሱ ነው። ሁለተኛ ከዚያው ቀጥሎ ለምሳሌ እስራኤልም ከግብጽ ከወጡ በኋላ ባለማመናቸው ምክንያት በደረሰባቸው እንደዚህ ያለ በጣም ተላላፊና ቀሳፊ በቅጽበት 24,000 ምናምን ሰዎችን በጨረሰ በሽታ ነበረ። እግዚአብሔር አሮንን ሂድና እጠንላቸው ሲለው ሲያጥንላቸው ተከለከለ ይላል እና በቤተ ክርስቲያናችን ዕጣን ከዚያም በኋላ እንግዲህ ከፍተኛውን ቦታ ይይዛል በስርዓት አምልኮ። በአንድ እኔ ራሴ ባነበብኩት ንባብም እንዳየሁት ዕጣን ጸረ ቫይረስ ተፈጥሮ እንዳለው ወይም የዕጣን ጭስ ቫይረስን የማጥፋት የመቋቋም ነገር እንዳለው ያሳያል። ግን በቤተ ክርስቲያናችን ልክ እጽዋት ወይም ሌሎች ነገሮች እግዚአብሔር ሲፈጥራቸው ለሆነ ነገር መድኃኒት አድርጎ የፈጠራቸው ስላሉ በዚያ ብቻ ሳይሆን ጸሎተ ዕጣን ተደርጎ ደግሞ ሲፈጸም ብዙ ነገሮችን ይከላከላል። ስለዚህ መዓዛውም የተወደደ ነው። ከዚያ በላይ ሁለት ሶስት ዓላማዎች አሉ። እግዚአብሔር ለምን እንደፈጠረው ያውቃል። ሲያዘውም ዕጣን አጭሱ ብሎ ያው ለምን እንደፈጠረውም ስለሚያውቅ ነው። ከጸሎት ጋር ማንኛውም ነገር ሲደረግ ደግሞ ትልቅ ኃይል ይኖረዋል። ሌሎቹን የማናያቸውን ርኩሳት መናፍስት ሊከላከል ይችላል። በሀገራችንም ግን በታሪክ እንዲህ ያለ ነገር በዓለም አቀፍም በክርስቲያኖች ተከስቶ ያውቃል። በአንድ አጋጣሚም እንደተናገርኩት ቅዱስ ባስልዮስ በነበረበት ዘመን እንደዚህ ያለ ቀሳፊ ተላላፊ በሽታ ተከስቶ ነበረ። እንዳሁኑ ሐኪም ቤቶች የሉም። እንዲያውም በታሪክ አጋጣሚ ለመናገር ሆስፒታልን ራሱ ያስጀመረው አሁን ሆስፒታል የሚባለውን ቅዱስ ባስልዮስ ዘቂሳርያ ነው። ያስጀመረበት ዓላማ ያው የክርስቲያኖች ዋና ተልእኮ አንዱ ፍቅርን መግለጽ፣ ጌታችን በዕለተ ምጽአት ሲመጣ ከሚጠይቃቸው አንዱ ታምሜ ጠይቃችሁኛልን የሚለው ስለሆነ ታሞ መጠየቅ ማለት በሽተኞችን በተገቢው መንገድ መንከባከብ፣ አሁን በእንግሊዝኛ የተለመደ hospitality care ማድረግ እና በድሮ ማህበረሰቡም እንዳሁኑ ሳይበዛ በሽተኞች የሚኖሩት የተራራቀ ቦታ ረዳት ያጡ ሰዎች ስለነበሩ ቅዱስ ባስልዮስ ሰብስቦ አንድ ቦታ ሲያስቀምጣቸው ያ ነው እንግዲህ አሁን ሆስፒታል ወደምንለው በሽተኞችን አንድ ቦታ ሰብስቦ። እርግጥ አሁን ያለው ሆስፒታል ከ12ኛው ክፍለ ዘመን ጀምሮ ያለው የሆስፒታሎች ዋና ዓላማ ሕክምና አድርጎ ማዳን ነው፣ cure ነው purpose ኡ። ከዚያ በፊት የነበረው ግን care ነው purpose ኡ፣ መንከባከብ መርዳት ነው። ማዳን የእግዚአብሔር ነው ማዳን የእግዚአብሔር ነው፣ የኛ መርዳት ነው የሚል ነው። እና በዚያ ወቅትም ምንድነው የሆነው? እንደዚህ ሰብስቦ በዚሁ ቀሳፊ በሽታ ተላልፎ በሚቀስፍበት ዘመን በጣም ፈጣን ግድያም ስለነበረው ይገላቸው ስለነበረ ክርስቲያኖቹ በዚህ አብዛኛው ሕዝብ አሁን እንደሚደረገው የሚያደርገው ጥንቃቄ እንደተጠበቀ ሆኖ በዓላማ በሽተኞቹ ከመሞታቸው በፊት የሚደርስባቸውን ስቃይ ለማስታገስ ግን ታመን በሽታውም ተላልፎብን ብንሞት ይሻላል ብለው ለመርዳት እንደ ሰማዕትነት እየቆጠሩት እየገቡ እያገላበጡ እየረዱ እነሱም በኋላ እየታመሙ የሚድኑት ይድናሉ፣ የሚሞቱትን ግን የሚሞቱ ነበረ። እና ይህን ያክል ሰማዕትነት የከፈሉ ሰዎች ነበሩ። በሀገራችን በኢትዮጵያም እንደዚህ ያለ ተላላፊ በሽታ በጣም የተለመደ ነው። በጣም የተለመደ ነው። ብዙ ጊዜ ተከስቶ ያውቃል። በተለይ በገጠሩ የሚያድግ ኢትዮጵያዊ እስከ ቅርብ ጊዜ የሚረሳው አይመስለኝም። አሁን በሐኪሞች የሚመከሩት ለምሳሌ ይሄ ለይቶ መከለልና quarantine የሚባለው በሽተኞችን አንድ አካባቢ በዚያው ማቆየት፣ ሁለተኛ ደግሞ ከነሱ ጋር የሚኖረው ንክኪ ወይም ቀረቤታ በተወሰነ ርቀት መወሰን ወይም social distancing የሚባለው ይሄ በተግባር በሰፊው ሲተገበር ነው የኖረው። እንደ አጋጣሚ ሆኖ በታሪክ እኔም ዘመዶቼን በዚህ በሽታ ታይተው የጠየቁበት ጊዜ አለ። በዚያ ርቀት ጠብቄ ማለት ነው። ስንቅ ሲወስድ ራሱ የስንቁን እቃ እጅ በእጅ አይደለም ራሱ የምትቀባበለው። አንተ ሰውየውን ጠይቀህ ምን ያምራችኋል፣ ምን እንስራላችሁ፣ ምን እናምጣላችሁ ካለ በኋላ ወይም ለምሳሌ የሚያስታምማቸው አንድ ሰው ነው ወጥቶ የሚያናግርህ። ሌሎች በጣም ደክመው ወድቀው ሊሆን ይችላል። እገሌ እንደዚህ ሆኗል፣ እገሊት እንደዚህ ሆናለች፣ ይሄ እንደዚህ፣ ይሄ እንደዚህ እንደዚህ ይላል። ይሄ ያምራቸዋል፣ ይሄ ያስጠላቸዋል ምናምን ይላል። ይሄኛው መልእክቱን ይዞ ይሄዳል። ከዛ ያኛው ያስቀመጠለትን ምግብ አድራሹ ከሄደ ከተወሰነ ርቀት በኋላ ነው ራሱ መጥቶ የሚወስደው። እቃውም የማይመለሰው በዚያ ምክንያት ራሱ እንዳይተላለፍ በማሰብ ነው። እንዲያውም አንዳንድ አካባቢዎች ደግሞ ግንኙነቱን ራሱ በማታ ያደርጉታል። በቀን ወይ በቀትር ይላሉ። በጣም ቀትር እንግዲህ ይሄም ከሙቀት ከምን ጋር ያለው ግንኙነት ወደፊት እየተጠና ሊሄድ ይችላል። እርግጥ ቫይረሶቹ ብዙ አይነት ወይም ባክቴሪያም ሊሆን ይችላል። ግን እያንዳንዱ የራሱ የሆነ አሁን ሳይንሳዊ ማብራሪያ ሊኖረው ይችላል፣ አላውቅም። ግን የተለመደ ነው እና በቤተ ክርስቲያንም ያ ነገር ይደረጋል። ጸሎት የሚደረግለት ጸሎት፣ ይሄ ማዕጠንት የሚደረግላቸው ማዕጠንት ይደረግላቸዋል፣ ይታጠናል፣ ይሄ ይደረጋል። አስፈላጊ ጥንቃቄ እየተደረገ ግን በታሪክ እስከ ቅርብ እንግዲህ እኔ እስከማድግበት ዘመን ድረስ በገጠር ውስጥ ሳየው የኖር ነው።
በጣም አድርጌ አመሰግናለሁኝ ዲያቆን። ወደ እርስዎ ልምጣ ዶክተር። እስቲ የጥንቃቄውን ነገር እናንሳ። በተለይ ቫይረሱ ኢትዮጵያ ውስጥ ተገኝቷል ከተባለበት ጊዜ ጀምሮ ያለውን የህዝቡን ምላሽ እስቲ እንየው፣ ምን ይመስላል? ለምሳሌ የታዘብናቸው ነገሮች አሉ። አንዳንድ ቦታዎች ላይ ታክሲ ውስጥ ምናምን የምንታዘባቸው ነገሮች አሉና እንደው ህብረተሰባችን እነዚህን ነገሮች ከመከላከልስ አንጻር እንደው ዝግጁ ነው? ሁሉ እንደው ክርስቲያኖች ዝግጁ ነው ወይ? እስቲ እሱን እናንሳው።
በጣም ጥሩ ጥያቄ ነው። ይሄ እንግዲህ መሰረታዊ ነገር ነው። መጀመሪያ ሰዎች በእንደዚህ አይነት ወቅት ማዳመጥ አለባቸው፣ ማመን አለባቸው፣ መተግበር አለባቸው። ይሄ መሰረታዊ ነገር ነው። እነዚህ የመከላከያ ዘዴዎች ዝም ብለው የተፈጠሩ አይደሉም። ከብዙ ተደጋጋሚ ሙከራዎች፣ ጥናቶች በኋላ ለሰው ልጅ ለእኛም ብቻ አይደለም ለእኛ ወገኖች ለሌላውም አስበን የምናደርጋቸው ነገሮች ናቸው እና እኔ ስጠነቀቅ ለራሴ ብቻ አይደለም ለቤተሰቤ፣ ለአካባቢ፣ ለወገኔ የምጠነቀቀው ጥንቃቄ ነው እና ይሄ መሰረታዊ ነው። ሰዎች በተለያየ መንገድ መልእክቶች ይደርሷቸዋል፣ ይሰማሉ። ጥንቃቄዎቹ ግልጽ ናቸው። ብንደጋግማቸው ጥሩ ነው። በጣም መደጋገም የሚያስፈልጋቸው ጥንቃቄዎች ናቸው። ያው የመጀመሪያው አለመጨባበጥ፣ አለመነካካት፣ ንክኪን መቀነስ ነው። ቫይረሱ በሰውነታችን ክፍሎች ላይ ወይም ደግሞ በእቃዎችም ላይ ለሰዓታት ይቆያል። በአንዳንድ እቃዎች ላይ ለተወሰኑ ቀናትም ይቆያል። መጠኑ በጣም እየቀነሰ ቢሄድም የቫይረሱ። ስለዚህ ንክኪዎች ቫይረሱ ካለበት ወደ ሌላው ሰው በደንብ ያስተላልፋሉ። ይሄ ንክኪዎችን መቀነስ ነው። ሌላው በካፋችን በሚወጡ እንጥብጣቢዎች በእንግሊዝኛው droplets የሚባሉ ናቸው። አየር ላይ በጣም ረጅም ሰዓት አይቆይም። አሉ አሁን ጥናቶች አየር ላይ ጥቃቅን ሆኖ ሰዓታት ትንሽ ሰዓታት ሊቆይ እንደሚችል በተለይ በብዛት ቫይረሱ እንዳለባቸው የታወቁ ቦታዎች መጠኑ ከፍ ያለ ሊኖር ይችላል። ግን በዋነኝነት እርግጠኛ ሆኖ መተላለፊያው እርግጠኛ የሆነው ካፋችን በሚወጣ እንጥብጣቢ እስከ 1 ሜትር አካባቢ ርቀት ያ እንጥብጣቢ ሄዳ ቫይረሱ ሊደርስ ይችላል። ስለዚህ ቅርርቦሽ በጣም አንዱ የመተላለፊያው መንገድ ነው። በትንፋሽ ከምንለው ይልቅ እንጥብጣቢዎች ናቸው። አንዳንዶቹ ደቃቅ ስለሆኑ ብዙ አናያቸውም እና እነዛ የሚሄዱበት ርቀት የሚወጡት እንጥብጣቢዎች ወደ ሰውየው ብቻ ሳይሆን ወደ ሌሎችም ያርፋሉ። ሌሎች እቃዎች ላይ፣ ጠረጴዛ ላይ፣ ሌላ የምንጠቀማቸው እቃዎች ላይ ሊያርፉ ይችላሉ። ስለዚህ ርቀትን መጠበቅ የምንለው ነው። ሌላው በጣም በፍጥነት የሚዛመት ስለሆነ ለምሳሌ አንድ ሰውና አንድ ሰው ተጠጋግተው ወደ ሌላ ሰው ሲሄድ ከሚተላለፈው በላይ በርከት ብለን ከተሰባሰብን ደግሞ በአጭር ጊዜ እነኛን ሰዎች ማስተላለፍ ይችላል። ያ ብቻ አይደለም። እነኛ ሰዎች እንግዲህ ወደ ቤተሰብ፣ ወደ ስራ ቦታ፣ ወደ ተለያየ ትራንስፖርት ሲሄዱ በአጭር ጊዜ ሰፊን ሕዝብ የማጥቃት እድል ያለው። ስለዚህ ይሄ የቫይረሱ ልዩ የመሰራጫ መንገድ ስለሆነ ሰፊን ሕዝብ በአጭር ጊዜ የማጥቃት ባህሪ ያለው ይሄ ሰዋዊ ሰው የሰውን ባህሪ መሰረት ያደረጉ የመተላለፍ ሰዎች ማህበራዊ ናቸው፣ ቤተሰባዊ ናቸው። ብቻቸውን የሚሰሩት ነገር ብዙ የለም። በጋራ ይሰራሉ። በጋራ መስራት ብዙ ነገሮችን ይሰራሉ። ስለዚህ እነኚህ በሙሉ ተቀራርበው የሚሰሯቸው ነገሮች የቫይረሱ መተላለፊያ መንገዶች ናቸው። ስለዚህ በሰፊው በአንዴ ሊሄድ ይችላል። አሁን ካነሳኸው ጥያቄ ጋር የማህበረሰባችን እንዴት ነው የተቀበለው ነው እንዳልኩት፣ እንግዲህ አሁን ይሄ አዲስ ነገር ነው፣ ምልከታ ነው ልናንጸባርቅ የምንችለው። ሰዎች በጣም ፍርሃት በሰፊው ይታያል፣ ጭንቀት ይታያል። ግን ጥንቃቄዎችም በተወሰነ ደረጃ ይታያሉ። በጣም አበረታታች ነገሮችም ይታዩ አሉ። ከግንዛቤ ማጥራትም ይሁን ደግሞ ከድፍረትም ደግሞ ጥንቃቄዎች ጎድለው ይታያሉ። በተለይ ይሄ መጠጋጋት፣ አንድ ላይ ይሄ መጨባበጥ፣ መነካካት የሚሉት ነገሮች ላይ ብዙ ሰዎች እኛን አይይዝም፣ እኛ አይደርስም የሚል ስሜትም ወይም ደግሞ ልናደርገው አንችልም፣ እኛ እንደዛ አይደለንም ማለት ምንም ልማድ በሌላ ልማድ ይቀየራል። ይሄ በጣም መሰረታዊ ነገር ነው። ሰዎች አዳምጠው አምነውበት በትክክል ካደረጉት አንድ ልማድ በሌላ ልማድ መቀየር ይችላል። ለአጭር ጊዜም ይሁን ለረጅም ጊዜም ልማድ መቀየር ይችላል እና በጣም ተጠጋግተው ተሰባስበው የሚያወሩት ስለዚህ ቫይረስ ጉዳይ ሆኖ ብዙ ሰዎች ግን እዛው ላይ የሚያስተላልፉ ነገሮችን እዛው ሲተገብሩ ይታያል እና በትግበራ ላይ በጣም ሰፊ ክፍተት አለ። በማህበራዊ ግንኙነትም በሌሎቹም ሰዎች በጣም ተጠጋግተው መጨባበጡንም መነካካቱንም ትኩረት ሳይሰጡት ይታያል። ከዛ ባሻገር ግን አንዳንድ ሰዎች ቶሎ ቶሎ እጃቸውን ሲታጠቡ፣ ቶሎ ቶሎ በአልኮል መሰረት ያደረጉ እነዚህ የእጅ ማጽጃ ነገሮችን ሲጠቀሙ እናያለን። ከዛም አልፎ ሌሎች መከላከያዎችም ሲተገብሩ ይችላል። ስለነሱ በኋላ መምጣት እንችላለን። ምን ያህል ጥቅም አላቸው? አተገባበራቸው ላይ የሚታዩ ሰፊ ክፍተቶች አሉ። ብዙ ትምህርት ይፈልጋል። መጠንቀቅ በሚለው ነገር ግን እንደ በጎ ነገር ይወሰዳሉ። ግን አንዳንድ ጥንቃቄዎች በትክክል ካልተገበርናቸው እናያለን። አንዳንድ ሰዎች የእጅ ጓንት አድርገው፣ የላስቲክ የእጅ ጓንት አድርገው ቀኑን ሙሉ ያንኑ ጓንት አድርገው ሲውሉ እና ሌሎችን እቃዎችን ሲነካኩ ምናልባት እነሱንም ሌላውንም በማይከላከል ወይም ሊያባብስ በሚችል መልኩ ሲጠቀሙበት ይታያል። ለምሳሌ አንድ ሰው አንድ ጓንት አድርጎ ቀኑን ሙሉ ቢውል ከብዙ ቦታዎች የሰበሰበውን ነገር ጓንቱን ስለማይታጠበው እንደእጁ ይዞት ፊቱንም ሊነካ ይችላል። ምክንያቱም የተሰበሰበን ነገር ፊቱ ላይ ያውላል። መኪና ሊነዳ ይችላል። ሌላ ዕቃ ሊነካ ይችላል። የተጠራቀመውን ነገር በጓንቱ ሲያጠራቅመው የሚውልበት ያለ የጓንት አጠቃቀም፣ የፊትና አፍንጫን መከላከያውንም ማስክ የሚባለውንም አጠቃቀም ብዙ ክፍተቶች አሉ፣ ልናነሳው እንችላለን። እነዚህ መሰረታዊ ሁለት ነገሮች በተለይ መጨባበጥ፣ መነካካትና በአንድ ቦታ ላይ ሰብሰብ ብሎ ተጠጋግቶ ለማህበራዊ ለሌላ ዓላማ የምናደርገው ላይ ግን ሰዎች ትኩረት ብዙ ሳይሰጡት በተለያየ ምክንያት እያስተዋል ነው ያለነው ነገር ነው። ስለዚህ ይሄ ሊሻሻል የሚገባው ነገር ነው። እንችላለን፣ ምንም እንችላለን። ማዳመጥ፣ ማመን፣ መተግበር ግን አለብን።
አመሰግናለሁ ዶክተር። አሁን ዶክተር ካነሱት አንጻር እንግዲህ በትናንትናው ዕለት ቅዱስ ሲኖዶሱም ውሳኔዎችን አስተላልፏል። መግለጫውንም ተከታትለነዋልና ምን ያህል ጠቃሚ ናቸው እነዛ ውሳኔዎች? አሁን ከተገለጸው አንጻር የበሽታውን ስርጭትና ስፋቱን ለመቀነስ ምን ያህል ይረዳሉ ብለን ልናነሳቸው እንችላለን?
እንግዲህ ሳይንሳዊ በሆነ መንገድ ያለውን እነ ዶክተር ያብራሩታል። ግን በሃይማኖትም ብዙ እንደዚህ አይነት ነገሮች የሚታዘዙበት የሚደረጉበት ቅድም ከታሪክም እንዳነሳ ነው መጽሐፍ ቅዱስም ያስረዳል። አንደኛው በእግዚአብሔር ኃይል የተገታበትን ቅድም ያሮንን አንስተናል። ቫይረሱ እንዳይተላለፍ ወይም ባክቴሪያ ሊሆን ይችላል። ያ ምንም እንበለው በመጽሐፍ ቅዱስ ቋንቋ መቅሰፍቱ እንዳይተላለፍ ተገቶላቸዋል፣ ብዙዎቹን አቁሞላቸዋልና መተላለፍ የለበትም ነው። ዞሮ ዞሮ ለመዳን መተላለፍ የለበትም የሚለው በጣም አስፈላጊ ነገር ነው እና በሁለቱንም አንደኛ እንደ ሰው በተፈጥሮ የምናደርገው ራሱ ከእምነትም ጋር የሚቃረን አይደለም። በመጽሐፍ ቅዱስ የግብፃውያን እግዚአብሔር ባሳያቸው 9 መቅሰፍቶች አልመለስ ሲሉ ውሃው ወደ ደም ሲቀየር፣ ዝንብ ሲወርድ፣ የተለያየ ነገር ሲወርድባቸው እና ተመልሶ እንደገና ሲስተካከል ፈርዖንም ልቡን እያደነደነ ስላስቸገረ በግብፃውያን ላይ ሞተ በኩር የሚባል መቅሰፍት ታዞ ነበረ። እንግዲህ በመጽሐፍ ቅዱስ መቅሰፍቶቹን ራሱ ሁለት አይነት አድርገን ልንወስዳቸው እንችላለን። አንደኛው የእግዚአብሔር መላእክት በቀጥታ የሚፈጽሟቸው አሉ። እነሱ የእግዚአብሔር መላእክት ታዘው የሚፈጽሟቸው መሆኑን የሚያሳዩ የተለየ ጠባይ አላቸው። ለምሳሌ በግብፃውያን ላይ የደረሰው ሞተ በኩር የዚህ ምልክት ነው። ለምንድን ነው? መልአኩ ገብቶ መጀመሪያ ያገኘውን ሰው አይደለም የሚገለው፣ ዝም ብሎ ራንደምሊ አይደለም። ራንደምሊ በቤቱ አንዳንድ ሰው ወይም በአንዱ ቤት ሁለት፣ በአንዱ ሶስት፣ በአንዱ አንድ አይደለም። ራንደም አይደለም ማለት አጋጣሚያዊ አይነት ነገር አይደለም። በኩር በኩር ብቻ ነው። ምክንያቱም መልእክቱ የተለየ መሆኑን እንዲታወቅ ማለት ነው። ያን ደግሞ የእግዚአብሔር መልአክ ያውቃል። አንዱ ይሄ ነው። ሁለተኛ ደግሞ ለሰይጣን ሲፈቀድለትና ሲያደርገው ደግሞ ልክ እንደ ጅምላ ጨራሽ መሳሪያ መቱን ደግሞ የሚጨረግድበት ጊዜ አለ። በኢዮብም ቤተሰብ የታየው ልጆቹን በሙሉ አንድ ላይ በመቅሰፍት እንደዚህ ያደርጋል እና ጠባያቸውም የተለያየ ነው። መቅሰፍት ምን በበሽታም ቢሆን ድንገት በኃይለ እግዚአብሔርም ቢሆን በብዙ መንገድ ነው የሚገለጸው። እሱን አብራርተን ልንጨርሰው አንችልም አሁን ካለንም ጊዜ የተነሳና ግን የሞተ በኩሩ የሚያስተምረው ነገር ምንድን ነው? ያ ሞተ በኩሩን ሊፈጽም የመጣው መልአክ ወደየቤቱ እየገባ እንዲፈጽም ነው ትእዛዝ የሰጠው እግዚአብሔር። ግን ለእስራኤል ምን የሚል ትእዛዝ ተሰጣቸው? አንደኛ የፋሲካውን በግ አርደው እንዲበሉ፣ ሁለተኛ የበጉን ደም መቃቸውን የቤታቸውን መቃ ወይም ጉበን እንዲቀቡ፣ ሶስተኛ ከውስጥ ተቀምጠው ዘግተው ቁጭ እንዲሉ። ስለዚህ መውጣት የለበትም ማለት ነው። እስራኤላዊም ቢሆን ማለት ነው እግዚአብሔር የሚጠብቀውም ሕዝብ ቢሆን እግዚአብሔር ያለዛ ያለ በጉ ማዳን አይችልም ወይ? የእግዚአብሔር መልአክ የእስራኤልን ቤት እንዲለዩት ማድረግ አይችልም ወይ ብለን መጠየቅ እንችላለን። ይችላል። ግን እነሱም ኃላፊነት መውሰድ አለባቸው። ኃላፊነት መውሰድ አለባቸው። ማድረግ የታዘዙትን መፈጸም አለባቸው። ስለዚህ ቤት ውስጥ መዝጋት ዘግተህ ተቀመጥ መቀመጥ አለበት። ብሱ ብቻ ደግሞ በቂ አይደለም። የበጉን ደም ደግሞ የበራቸው መቃ ላይ መቀባት ነበረባቸው። ይሄ ለኋላኛው ፍጻሜ ምሳሌ ቢሆንም ግን ደግሞ በጊዜው ጊዜ ይህን ያላደረጉ እስራኤልም ቢኖሩ ይቀሰፋሉ ማለት ነው። ጥንቃቄውን ማድረግ አስፈላጊ ነው። እምነቱ ብቻ አልነበረም የሚጠብቃቸው፣ የታዘዘውን እምነቱ የታዘዘውን ከመፈጸም ጋር በእጅጉ የተገናኘ ነው። በተለይ እግዚአብሔርን አምናለሁ የሚል ሰው እግዚአብሔርን ማመን የሚያስተምሩትን መምህራንና ካህናት በተለይ አሁን ቅዱስ ሲኖዶስ እንዳወጣው መግለጫ ያለውን ማመንና መቀበል ግዴታው ነው። በሃይማኖት ካየኸው ሳይንሳዊ በሆነ መንገድ እርባና እንኳ የሌለው ቢሆን የታዘዘው ትእዛዝ በመፈጸምና ባለመፈጸም ግን ሰው የሚደርስበት አለ። ይህም መዘንጋት የለበትም። ሞኝ መሆን የለበትም። መታዘዝ አለበት። በተለይ ለሃይማኖት አንድ ሰው ሲኖዶስ ሲያዘው የማይሰማ ከሆነ፣ ጳጳስ ሲያዘው የማይሰማ ከሆነ ይሄ እንዴት ያለ አማኝ ነው? ይሄ አማኝ አይደለም፣ አማኝ አይደለም። ጳጳሱ ወይም ሲኖዶሱ ያዘዘውን በእምነት ስም ተላልፎ ሊጠቀም የሚችል ሰው ምንም የለም። በእውነቱ ኮሮና ቫይረስ እንኳን ባይደርስበት ወይም እንዲህ የመሰለ ነገር ባይደርስበት የቤተ ክርስቲያን ድምጽ ባለመስማት ግን እግዚአብሔር ይቀጣዋል። አንድ ሰው ያን መስማት አለበት። በጣም አስፈላጊ ነገር ነው። ለዛ ነው ሳይንሳዊ በሆነ መንገድ ለምሳሌ ንክኪን ምንም በተመለከተ ሐኪሞቹ የሚሏቸውን ሁሉ ተግብሩ ብሏል ሲኖዶስ። እና አንዳንዱ ትእዛዝ ቀጥታ ያን እንኳን ባይመለከት አማኝ የሆነ ሰው የመጀመሪያው መለያው ለቤተ ክርስቲያኒቱ ድምጽ በአዎንታ ምላሽ መስጠት ነው። ይህን ማድረግ በጣም በእጅጉ አስፈላጊ ነው። በእጅጉ አስፈላጊ ነው። ደጋግሜ መግለጽ የምፈልገው ነገር አለኝ። እምነትና ትዕቢት በጣም የተለያዩ ነገሮች ናቸው። ወይም ትዕቢት፣ ተመክሆ፣ ግብዝነት ልንለው እንችላለን። ወይም ኩራት፣ አላዋቂነት ልንለው እንችላለን። በነገራችን ላይ በእምነት የሚድኑ ሰዎች በእምነቴ እድናለሁ ብለው እንኳን አይመኩም። ያምናሉ እንጂ እግዚአብሔር እንዲያድናቸው ያምናሉ እንጂ በእምነቴ እድናለሁ ምንም አልሆንም እያሉ ግን አይመኩም። ይሄ ትምክህት ነው፣ ሌላ ነው። ይሄ የእግዚአብሔርን ቸርነት ብቻ ነው የሚጠባበቁት። ያምናሉ አዳኝ እንደሆነ እንደሚጠበቁ። በቤተ ክርስቲያን መጻሕፍት እኮ አምነን እንድንድን ብዙ ነው የተጻፈው። ምክንያቱም በሽታዎች በአብዛኛዎቹ ከክፎች መናፍስት የሚታዘዙ ናቸው። ባለመታዘዛችን ምክንያት ነው አብዛኛዎቹ እግዚአብሔር ነው የሚያዛቸው። እነዛን ነገሮች በጥንቃቄ ማየት በጣም አስፈላጊ ነውና አሁን ድርሳናቱ እንደ ድርሳነ ሚካኤል ያለው እንደ ድርሳነ ገብርኤል፣ ድርሳነ ሩፋኤል የምናደርሰው እኮ ከነዚህ መናፍስት ከሚያመጡት ነገር ለመጠበቅ ነው። እና እንደ እስራኤል ከሞተ በኩር እንደተጠበቁት መዳን የሚፈልግ ካለ ጥንቃቄውን አድርጎ ጸሎቱን ቢያደርግ ከምስጢራት ቤተክርስቲያን በምታዘው መጠን ቢሳተፍ ይጠቀማል። ቤተክርስቲያን እንዲጠቀም እያዘዘችውን መጠራጠር ስለሌለበት ነው እንዳያምን እምነቱን እንዳያጣ ምንመክረው እንጂ ቤተክርስቲያን በምታዝበት ጊዜ ያንን መፈጸም በጣም አስፈላጊ ነገር ነው። በጣም አስፈላጊ ነገር ነው። ቤተክርስቲያን የምታዘው ለብዙ ነገር ነው። በነገራችን ላይ ለብዙ ነገር ነው። ልክ የሐኪሞቹን አስተሳሰብ ሳይንሳዊ ዘዴዎች በማመን ብቻ አይደለም ቤተክርስቲያን የምታዘው። ለምሳሌ አንድን ሰው አልችል ብሎ በሕግ የታዘዘው መፈጸም አልችል ብሎ የሚጎዳ ሲሆን ትፈቅድለትና ባለመታዘዝ ከመጠየቅ ራሱ ታድነዋለች። ምን ማለት መሰለህ? ይሄ ለምሳሌ አንድ ሰው መጾም አይችልም በተለየ ምክንያት። ስለዚህ ብላ ብላ ስትፈቅድለት ሰይጣን ጾም ሽሯል ብሎ የመክሰስን እድል ትነፍገዋለች ማለት ነው። ስለዚህ አንድ ሰው ሄዶ ቤተክርስቲያንን ካህንን የሚያማክረው እኮ ራሱ በዚያ ባለመታዘዝ ምክንያት ከሚደርስበት ጉዳት ለመጠቀም ነው። ስለዚህ በእምነት የደከመውን ተቀበሉት ይላል ቅዱስ ጳውሎስ። አንድ በእምነት የሚደክም ሰው ይኖራል። ለምሳሌ የሚጨነቅ የሚቸገር ይኖራል። ያንን ቤተክርስቲያን በዚያ ድካም እንዳይጠየቅ እንዲህ አታድርግ፣ እንዲህ አታድርግ፣ እንዲህ አታድርግ፣ እንዲህ አታድርግ ብላ አስቀድማ ትእዛዝ ታወጣለታለች። ያን ጊዜ ሰይጣን እምነት በማጉደል መክሰሱን ያቆምለታል ማለት ነው። ዝርዝሩ አይነገር እንጂ ምዕመናንን በእንደዚህ አይነት ድካም የሚገጥማቸውን ሁሉ ለማገዝ ነው ቤተክርስቲያን የምታዘው ማለት ነው። በመደበኛውም ጊዜ በእንደዚህ ያለ አስቸጋሪ ጊዜ። ስለዚህ ምዕመናን መታዘዛቸው በጣም ጠቃሚ ነው። ከዛ ያለፈ ትሩፋት እምነት እንኳ ያለው ቢኖር ያለ ተመክሖ፣ ያለ ግብዝነት፣ ያለ ማጣጣል፣ ያለ ማቃለል ማድረግ አለበት፣ ማክበር አለበት። እግዚአብሔር በካህናት ነው እኮ የሚፈታን አይደለም እንዴ? እነሱ በሚያቀርቡት ጸሎት ምልጃ ነው እኮ የሚቀበለን። ምስጢራት የሚፈጸሙ በክርስቶስ ሊቀ ካህናት ነው። በመካከላችን አለ፣ ይሰራል፣ ያድነናል፣ እናምናለን። እና እግዚአብሔር ስለሌለ አይደለም። ቅድም እንዳልነው በብሉይ ኪዳኑም ያንን የታዘዘው፣ በሌሎቹም ጊዜያት እንደዚህ ያለ ትእዛዝ የሚታዘዙት እግዚአብሔር ስለሌለ እያለ ነው የሚታዘዙት። ሲጀመር ስላለም ነው መቅሰፍትም የሚመጣው፣ ስላለ ነው በሽታም የሚመጣው፣ ስላለ ነው እንደዚህ አይነት ነገር የሚታዘዘው። ሰዎችንም እኮ ወደ ማመን ወደ ስርዓት ነው የሚመልሱት እንዲህ አይነት ነገር። እንዲያውም በኢትዮጵያ ነባሩን ባህል ብናየው በጣም በብዙ ዘመን ተራርቀው የተገናኙ ዘመዳማቾች ጉንጭ ለጉንጭ ይሳሳማሉ። በእንዲህ ያለ በሽታ ጊዜ ግን አይሳሳሙም። በጣም እኔ ማንሳት የፈለኩት እንዲያውም የተራራቁ ዘመዶች የሚሳሳሙትን ያህል በማንኛውም ጊዜ ግን ሲገናኙ እስከ ቅርብ ጊዜ ድረስ የከተሜ ባህል እስከሚጫነው ድረስ ሰው የተገናኘ ሰው ሁሉ አይጨባበጥም፣ አይነካካም። ሁልጊዜ በጥንቃቄ ነው የሚኖረው እና እንዲያውም ወደ እነዚያ በጣም ሰላማዊና ጠቃሚ ወደሆኑ ሰላምታዎች ብንመለስ፣ ለዛውም የአሁኑ ሰላምታ ፍቅርም አይደለም ያለው ልማድ ነው እንጂ ግብዝነቱ ይበዛል። እየጠላ የሚስም ሰው ባለበት በዚህ ዘመን እውነቱን ለመናገር እንዲያውም የድሮ በጣም የተሻለ ነው። ምናልባትም ወደዚያ ቢመልሰንም ጥሩ ነበረ። እውነቱን ለመናገር ስትስም ያ የድሮ የእውነት ነው፣ ውሸት የለውም፣ ማስመሰል የለውም፣ ሽንገላ የለውም። እንዲያው አሁን እንዲያው ስለምንጣላ አንነካከስም እንጂ አሁኑ መሳሳም አንዳንዱ መነካከስም ቢባልም የሚያንሰው አይደለም። እውነቱ ፍቅር የለውም ለማለት ነው፣ ሕይወትም የለውም። ልማድ ነው ያለው። ልማዱን ደግሞ ብናቆመው ጥሩ ነው። ይህን ያክል አስቸጋሪ መሆንም የለበትም። ቅድም ዶክተር እንዳለው ራሱ ይሄኛው ሰላምታው እኮ አዲስ ልማድ ነው ለኛ ጭራሽ ማለት ነው። እርግጥ ሰላምታው ከተጀመረ ይሄኛው የእጅ መጨባበጡ ከተጀመረ ወዲህ የተወለዱና ያደጉ ሰዎች መኖራቸው እንደተጠበቀ ሆኖ ማለት ነው፣ ሌላ የማያውቁ መኖሩን የማያውቁ እንደተጠበቀ ሆኖ አሁንም ድረስ ግን ይሄ የሌለበት ማህበረሰብ የኢትዮጵያ በጣም ብዙ ነው፣ ሰፊ ነው፣ በጣም እየሰፋ ነው። ልክ ነው፣ ወደ ገጠሩም እየሰፋ ነው። ግን ደግሞ ወደ ነበረው ምክንያቱም ያ ራሱ የሚገርም በማህበረሰቡ ውስጥ ባክቴሪያ ቫይረስ ያስተላልፋል ብቻ አይደለም። ይህንንም ያውቃሉ። በነገራችን ላይ ከዚህ ያለፈ ሁሉ አስተሳሰብ አለው። በጣም ያለፈ አስተሳሰብ አለው። እኔ ትዝ ይለኛል አሁን ስናድግ እንግዲህ በዚህ በፎክሎሪስቶች የሚሉት አለ፣ ይሄ ሀተታ አማልክት የሚሉት። ለምሳሌ ከበረት ወተት ያልብና ወተት ያለበበትን እቃ እንደ የማህበረሰቡ የራሱ መጠሪያ ያለው ግሬራ፣ ቋጫ ምናምን ይላሉ። ግን immediately ክደነው ወዲያው ነው የምትባለው። እና ለምን ስትል ሰማዩ ሲያየው ጥሩ አይደለም ይለዋል። እኔ አሁን ይህን ስሰማ አድጌያለሁ። በኋላ ግን ስጠይቃቸው መጥራት ስለማይፈልጉ ነው እንጂ ይህ ክፉ የዙሪያችን ያለ ክፉ መንፈስ ሁሉ ይሄ ልቡሰ ስጋው ምኑ የሚባለው ስላለ ሲቀና አንዳች ነገር ነው። ያን ግን አይጠሩትም፣ አይናገሩትም። ይሄን ለምን መሰለ ያነሳሁት፣ በሰላምታችን በግንኙነታችን ውስጥ ሁሉ የማይነገሩ ግን በጣም በረጅም ዘመን ትምህርት የታወቁ ጠቃሚ ነበሩ። እነዛ ሳይንሱ ሲመጣ እነዛን ነገሮች ሳያጠና ሳያብራራ ጠቀሜታ ጉዳታቸውን ሳይተነትን ነው እኛ ዝም ብለን በልማድ የቀየርናቸው እንጂ አንዳንዴ ቆም ብለን ማሰብ በጣም አስፈላጊ ነገር ነው። እና አንዳንዱን ጥንቃቄ በዚያ መጠን መውሰድ አለብን። አሁን በወላዶች ሴቶች ሲወልዱ እንዳሁኑ ሕክምና ባልነበረበት የሚደረጉ ማለት ነው። አሁን ለምሳሌ አልጋቸው ስር ብረት ወይም ምንድን ነው የሚባለው ቢላ ሊያስቀምጡ ይችላሉ ምናምን። አጉል ባህል ሊመስልህ ይችላል። Scientifically አሁን justified ነው ከ iron ጋር ያለው ግንኙነት ማለት ነው። አየህ አሁን አሁን እየታወቀ ነው። ግን እንትን አይደለም፣ ለመንቀፍ መቸኮል የለብንም። በጣም ብዙ እና ያንን ብክለቱን ለማጽዳት አሁን ይሄ disinfectant ምናምን የሚባል ሳይመጣ ደግሞ በዚያው በባህሉ ደግሞ የሚታጠን አለ፣ የሚረጭ አለ ምናምን። አሁን ግን ዝም ብለን ነው የምንነቀው፣ የምንሰድበው፣ ምን የምንለው በጣም ያሳዝናል በእውነቱ። እና አንዳንዱን ነገር ማድረግ በጣም አስፈላጊ ነው። ከሃይማኖት አንጻር ካየነው በጣም በጣም ለሲኖዶስ የማይታዘዝ እንዴት ያለ አማኝ ነው? ሲጀመር እንዴት ያለ አማኝ ነው? እንኳን ለሲኖዶስ ተለቅላለ እና ቅድም እንዳልኩህ እንደው ወተቱን ግጠመው ሰማይ ሲያየው መጥፎ ነው ብሎ አንተ በእኛ ሕሊና ውስጥ እንዲያቃጭል የማይፈልጉት ግን የሚጠቅመን ትእዛዝ የሚያዙ አሉ። እኔ አሁን ለምሳሌ በዛ ቄስ ትምህርት ቤት በነበርኩበት ጊዜ እንኳን መምህራችን አንድ ላይ ቦታ ስለሚጠብት ተጠጋግተህ ልትተኛ ትችላለህ፣ ግን አንድ ልብስ አንድ ላይ ልበሱ ብለው እንድንለብስ አይፈቅዱም። የየራስህን ልብስ ለብሰህ ተኛ ነው የሚለው። እኔም የራሴን ልብስ ለብሼ ተኛለሁ፣ ጓደኛዬም የራሱን ልብስ ለብሶ ይተኛል። አይ ብርድ ልብሱ ለሁለት እንዲሆን እንዲህ እናድርገው ብንላቸው አይ ወይ ሁለት ይኑርህ ወይ ለብቻ አንድ ልበስ ነው የሚሉ። እና ለምንድን ነው ምክንያቱን እንጠይቃቸዋለን። አንድ ቀን አብራርተውልን አያውቁም። ትእዛዙ መፈጸም ስላለብን እንፈጽመዋለን። እና ካደግኩ በኋላ አሁን ነፍስ ካወቅኩ በኋላ የመጠየቅ እሳቸውን የመጠየቅ እድል አላገኘሁም። የገባኝ ነገር ግን ቢኖር አሁን እዚህ መጥቼ ይሄን ግብረ ሰዶማዊ ሁኔታ ሳየው ግን ከዛ ነበር የሚጠብቁ ለእኔ አሁን ሲገባኝ አየህ። ያን ጊዜ ግን ይሄን ቃል ቢነግሩኝ አይገባኝም። ራሱ ምንድን ነው ምናልባትም ልሳብ እችላለሁ፣ አታውቅም። በዚያ ዘመን የማወቅ ፍላጎት የ curiosity የሚባል የለም፣ ምንድን ነው የሚሆነው የሚል የማታውቀውን ነገር ሲነግሩ፣ ስለዚህ ያ እንዳይፈጠር እነሱ አይነግሩህም፣ ማብራሪያውን አይነግሩም፣ አታድርገው ግን ይለዋል። ስለዚህ ሃይማኖተኛ ምንድን ነው የሚያደርገው? ዝርዝር ዝም ብሎ ይሄ እንዳሁኑ ትውልድ ሁሉ ነገር የማያደርገው የሚጠቅመው የማይጠቅመውን የሚጠይቅ ሰው አለ። መጠየቅ መጥፎ ሆኖ አይደለም፣ በሳይንሳዊ እውቀት በምርምር በጣም ይጠቅማል። ግን ዝም ብሎ በማህበረሰብ ሕይወት ውስጥ ሁሉ አይጠየቅም። አንዳንዱ መተግበር አለብህ፣ ዝም ብለህ ማድረግ በጣም አስፈላጊ ነገር ነው። በጣም አስፈላጊ ነገር ነው እና ምዕመናን ሳይንቁ ማድረግ አለባቸው። በኃጢአት ምክንያት ነው የሚመጣው፣ ባለመታዘዝ ምክንያት ነው የምንል ከሆነ ራሱ በወቅቱ ደግሞ አለመታዘዝ በጣም አደገኛ ነው። በነገራችን ላይ በጣም በጣም አደገኛ ነው እና ሁሌ ቸልተኛ መሆን፣ ፎካሪ መሆን፣ ትዕቢተኛ መሆን በጣም አደገኛ ነገር ነው። አደገኛ ሰው ወደ እግዚአብሔር እየቀረበ ሲሄድ ወደ መታዘዝ ነው የሚሄደው። በቅዱሳን ታሪክ እንደተጻፈው የደረቀ ብትር አጠጣ ሲባል እኮ ዝም ብሎ ነው ያጠጣው፣ አለቀ በቃ። ይሄ በጣም ብዙ ነገር ነው የሚያጠፋው።
ምናልባት እዚህ ጋር እንደው አንድ ላይ እንዲመልሱልኝ ስለፈለኩ ነው ዲያቆን። ተያይዞ አሁን ሰሞኑን እየተነሱ ያሉ ጥያቄዎች አሉ። በተለይ ቅዱስ ሲኖዶሱ እንደዚህ አይነት ውሳኔዎችን ሊያስተላልፍ ይችላል፣ እንዴት እንደዚህ ይሄኛው ትክክል አይደለም፣ ቤተክርስቲያን እንደዚህ ትፈቅዳለች እንዴ የሚሉ አይነት ጥያቄዎችም ሲነሱ እናስተዋላለን። እና
ለምሳሌ
ለምሳሌ አሁን የቅዳሴ ስርዓቱ ላይ ወደ ውስጥ የሚገቡት ሰዎችን ቁጥር ሊመጠን ይችላል ወይ ደግሞ ጭራሽ ከሚቆርቡት ውጭ አትግቡ ሊባልም ይችላል። አለበለዚያ እንደዚህ አይነት ስርዓቶች ሊመጡ ይችላሉ የሚሉ ነገሮች ሲነሱ አይ ትክክል አይደለም፣ ይሄ እንደዚህ መሆን አለበት የሚሉ አይነት ጥያቄ ሀሳቦች ይነሳሉ።
ጥሩ ጥያቄ ነው።
መስቀል እንሳለማለን፣ አሁንም
በጣም ጥሩ ጥያቄ ነው።
ስንሄድ ተሳልመን በሩን ስመን እናልፋለን ምናምን። እነዚህ ነገሮች ላይ እንደዚህ ይሆናል ሲባል ሁሉም ሰው ነው ተነስቶ ጥያቄ የሚያነሳ የነበረውና እንደው እነዚህን ነገሮች መልሰናቸው ብናልፍ
ጥሩ ነው በጣም። ቅድም ያልኩት በጥቅሉ ሊመልሰው ይችላል፣ ግን ትንሽ እናብራራው። በጣም አስፈላጊ ነገር ነው። በጣም በነገራችን ላይ ይሄ ልዩ ክስተት ሲፈጸም ልዩ ስርዓት አለ በቤተ ክርስቲያን። በእኛ በግዕዝ አንድ ፈውስ መንፈሳዊ የሚባል መጽሐፍ አለ እና ያ ፈውስ መንፈሳዊ የቀኖና መጽሐፍ ነው። የቀኖና መጽሐፍ ሆኖ የሚይዘው ግን ልዩ ሁኔታዎችን ነው፣ exceptionals። እና ይሄ ሕግ ስላልሆነ መደበኛ ሕግ ስላልሆነ ትምህርት ሆኖ ለምእመናን አይነገርም። ለካህኑ እንደ manual በለው፣ እንደ መመሪያ የተለየ ነገር ሊገጥመው ይችላል። አሁን የኛ ምእመናን ራሱ በሰርግ ጊዜ አንዱ የሚያስቸግሩት በዚህ ነው። አሁን በሰርግ ምሳሌ ላንሳልህ። አሁን አንድ ክርስቲያን በሕይወቱ ሲኖር በሆነ ጊዜ መቁረብ አለበት። እንደ ክርስቲያን ሆኖ ለመኖር ክርስቲያን ነው ለመባል መቁረብ አለበት። ግን ደግሞ ይሄ ሁኔታ የማያገኙ ሰዎች አሉ በተለያየ ምክንያት። እና እንደዛ ያሉ ክርስቲያኖች ሲገኙ በዓመት አንድ ጊዜ ወይ ሁለት ጊዜ ካህን ከተለየ ቦታ ሄዶ ለአንድ ቀን ለሁለት ቀን ሰንብቶ ቀድሶ አስተምሮ ቀድሶ አጥምቆ ያልተጠመቁትን እና በዚያ የሚኖሩ እንግዲህ ተመልከት በ40ና በ80 ቀናቸው ሁሉ ላይነሱ ይችላሉ ማለት ነው። ልጆች ምናልባትም በዓመታት የሚያገኙ ይኖራሉ። እና ሲሄድ ሰዎች ለስጋው ደግሞ ተዘጋጅተው ለቁርባን ለንስሐ ተዘጋጅተው ይጠብቁታል። 40 ቀን 2 ወር ስለማይቀር ቀኖናውን ራሱ አንዳንዴ እሱ ከሄደ በኋላ እንዲፈጽሙ ይፈቀድላቸዋል። ተመልከት፣ ያቆርቧቸው ይመለሳል። ቀኖናውን ግን በኋላ ሊፈጽሙት ይችላሉ ማለት ነው። ይሄ የስርዓት ቤተክርስቲያን ነው። በሌላ በመደበኛው ግን አይፈጸምም። ይሄ ከነዚያ መካከል አንዱ ለምሳሌ ሴት በዚያ ጊዜ አንዲት ሴት የወር አበባ ቢገጥማት ያቁርባት ይላል። ከቆረበች በኋላ ተመልከት እንግዲህ በመደበኛው ጊዜ የማይፈቀድ ነው። ይሄ በችግር ምክንያት ነው የሚፈቀደው። ያቁርባት ግን እንዲህ ያለ ትእዛዝ ይስጣት ይላል። አሁን ያን ትእዛዝ እኔ አልናገርም። ልክ እንደዚህ አሁን የኛ ምዕመናን ትልቁ ችግራቸው ምንድነው? አሁን ተክሊል ሆኖ አንዲት ሴት በተክሊሏ ዕለት እንደዚህ ያለ ነገር ቢገጥማት ውሳኔ የሚሰጠው ሚዜውና አጃቢው ነው። ይገርማል። በእኛ ካህኑ አይደለም። ቢያደርገው ራሱ ያጉረመርማል። ይሄ ስለማያውቅ ማለት ነው። እንዴት ቤተክርስቲያን እንደምትመራ ስለማያውቅ ብዙ ምዕመናን በትንሹ እውቀት ምክንያት ብዙ ይበጠብጣሉ። በእውነቱ በጣም ግን ቤተክርስቲያን በጣም ዝግጁ ናት፣ ስርዓት አላት። እና ካህናት ቢሳሳቱ እንኳን የተሳሳቱን ብንፈጽም ለኛ ይጠቅመናል፣ እንደ ተአዛዚ ማለት ነው። ምዕመናን እንደዚህ ነው የሚደረገው ለምን እንዲህ ይሆናሉ ማለትም የለባቸው። ቅዱስ ሲኖዶስ እኮ ቁጭ ብሎ ሲመረምር የሚያያቸው ነገሮች አሉ። ቅድም እንዳልኩ ነው። እንደዚህ ያለ ስርዓት የሚሰራው እኮ በጣም በብዙ ምክንያት ነው። በጣም በብዙ ምክንያት እና ምዕመናን ያን ሳያመነቱ መቀበል አለባቸው። ለምሳሌ አሁን ሩሲያዎችም አድርገዋል፣ ጳጳሱም ገልጿል። ለምሳሌ በእነሱ ወንጌል መሳም አለ፣ ስዕል መሳም አለ። እና ሊቀ ጳጳሱ ምን አደረገ? ወንጌል መሳምንና ስዕሉን መሳምን ራሱ ምእመኑ እንዲወስን ፈቅጄለታለሁ አለ። ስለዚህ በምእመኑ ሕሊና የማይስመውም ትክክል ነው፣ የሚስመውም ትክክል ነው፣ እንደ እምነቱ ነው። ምክንያቱም የእምነትህ መጠን በጣም የተለያየ ነው። የእውቀትህ መጠን የተለያየ ነው። የእምነትህ መጠን የተለያየ ነው። ምዕመናን ሊያውቋቸው የሚችሉ ነገሮች እንዳላቸው ሁሉ የማያውቋቸውም በጣም ብዙ ነገሮች አሉ። የሚያምኑበት ነገር እንዳለ ሁሉ በተሳሳተ መንገድ የሚያምኑበትም ይኖራል። በነገራችን ላይ ብዙ ነገር ነው ያለው እና ለምዕመናን የሚሻለው ትእዛዝ መፈጸም ነው።
ትልቁ ነገር ትእዛዝ መፈጸም መሆኑን
የቤተ ክርስቲያኒቱን ትእዛዝ መፈጸም፣ የነቢያትን ትእዛዝ መፈጸም፣ የሐዋርያትን ትእዛዝ መፈጸም፣ የሊቀ ጳጳስ ትእዛዝ መፈጸም፣ የሲኖዶስ ትእዛዝ መፈጸም፣ የካህን ትእዛዝ መፈጸም የመጀመሪያው። ከሃይማኖት የሚያስወጣ ትእዛዝ እንኳን ቢያዘን ወደሚቀጥለው ስርዓት ጠብቀን እንሄዳለን እንጂ በግል ሕይወታችን እንኳን ማለት ነው። እና የመጀመሪያውና ዋናው አስፈላጊው ነገር ትእዛዝ መፈጸም ነው። በቤተ ክርስቲያናችን ስርዓት እኮ በመደበኛው ፈሳሽ ከሰውነታቸው የሚወጣ የሚያስሉ ምን የሚሉ ቤተክርስቲያን አይግቡ ተብሎ የተከለከለው ለምንድን ነው? ከዚያ ከነዋያተ ቅድሳት ጋር ሁሉ እንዳይገናኙ የተከለከለው ለምንድን ነው? በቅዳሴ ጊዜ አየህ፣ እንዳሁኑ ባለው ዘመን በድሮው ዘመን ብዙ ተሐዋስያን ሊኖሩ ይችላሉ መቅደስ ውስጥ ሁሉ። እሱን ለመከላከል መነሳንስ ያዝ ተብሎ የታዘዘው ለምንድን ነው? ጥንቃቄ እኮ ያስፈልጋል። አምላክ ስለሌለ ነው አይደለም እኮ። ይህ የታዘዘ ስርዓት ነው።
እንደ ሰው እንደ ፍጡር እኛም ማድረግ የሚገባን ነገር አለ ማለት ነው።
እና አዎ
መሄድ ያለብን መንገድ አለ።
ንጽህና አሁን ካህኑ በተለይ ገባሬ ሰናይ ቄሱ ካህናት አሁን በገጠርም አሁን ምናልባት በከተማ በአንዳንድ ምክንያት ሊቀነስ ይችላል። በተለይ እጅም እግርም ነው ገጠር የሚታጠበው፣ ግን እጅ ግዴታ ነው። ቅዳሴ ከመግባቱ በፊት ይታጠባል። በቅዳሴ ጊዜ ይታጠባል። ስጋውን ደሙን ከመቀበላቸው በፊት ይታጠባሉ። ከዛ ደግሞ ለምዕመናን የማያውቁት ደግሞ የቀዳሹ መታጠብ ስርዓትም ደግሞ አለ። ይህ እኮ በቤተ ክርስቲያን ዘላለም ከኛ ጋር የሚኖር ነው። እግዚአብሔር ንጹሕ ባህሪ ነው። ንጽህና ይወዳል። ንጽህና በተለይ በዚያ በስርዓት አምልኮ ሌላው ቀርቶ ያ ማዕጠንቱ ምኑ ሁሉ ነገር እኮ ስርዓት አለው። ያ ሁሉ እኮ ምዕመናንን ለመጠበቅ ነው የሚደረገው። ስለማያምኑ ስለማናምን እኮ አይደለም። ያዘዘውም እግዚአብሔር ነው። እና እንዲህ ያለውን ነገር ካለማወቅ የተነሳ በንዝላልነት ማየት ተገቢ አይደለም። እምነት ሳይጎል ማለት እምነት የሚያስፈልገው እንዳንፈራ፣ እንዳንደነግጥ፣ ብንታመም ሁሉ መፍራት የለብንም። ብንታመም ለምሳሌ የታመመን ሰው ለመርዳት መፍራት የለብንም። ጥንቃቄውን አድርገን ቅድም ዶክተር እንዳለው ለምሳሌ እናነሳው እንችላለን። በሀገራችን የሐኪሞቹ ቁጥራቸው ትንሽ ነው። አሁን ጣሊያን የሌሎች ሀገር ዜጎች እየገቡላት እንዳሉ እኛ ሀገር ይግባልን አይግባልን አናውቅም። እንደዚህ ያን ጊዜ ክርስቲያኖች ሰማዕትነት ሁሉ ለመቀበል ፈቃደኛ መሆን አለብህ። የወንድም ፍቅር ከሁሉም ስለሚበልጥ አውቀህ ወስነህ ነው የምታደርገው። ቅድም ባነሳውልህ ይህን ተናግሬ ላቁመው። በገጠሩ እኮ በሽተኞችን ሲያስታምሙ ሌላው ይከለከልና ስንቅ እያደረስክለት በሽተኞች ራሳቸው መብላት፣ መጠጣት፣ መነሳት፣ መጸዳዳት የማይችሉ ከሆነ በጭካኔ አይተው። ቢያንስ እነሱን የሚያገላብጥ አቅም ያለው ሰው እገሌ ይግባ ይባላል እና በዝምድናው ቅርበት ሊሆን ይችላል ለዚያ፣ ወይም በሃይማኖቱ ጽናት ሊሆን ይችላል። እኔ እገባለሁ የሚል ሊኖር ይችላል። ገብቶ ያስታምማል። እንደሚታመም እያወቀ እንኳን ይገባል። ምናልባት እሱ እነሱን ካስታመመ በኋላ አንዱ ሲድን እሱ ሊታመም ይችላል። በተለምዶ በዚያ ባለው ባህል ታሞ የዳነው ሰው አንዳንዴ ያገረሽበታል። ግን ብዙ ጊዜ ከዳነ በኋላ ዳነ ስለሆነ እንደገና ያኛው ደግሞ የዳነው ያስታምመውና ይድናል። ቅድም በእነ ባስልዮስ ዘመን ተደረገም ያልኩት ይሄ ነው። እንዲህ አይነት ዋጋ ለመክፈል አማኞች ቢሆኑ ደስ ይለኛል። የኛ ምዕመናን ፍቅር ያላቸው ቢሆኑ ደስ ይለኛል። ግን የሚታዘዙትን አለማድረግን እምነት ማለት ይሄ እንዲያውም የመጀመሪያ እምነት ማጣት ነው። አለመታዘዝ እምነት ማጣት ነው። ቤተክርስቲያን በምታዘው ላይ አለማመን ስለሆነ ማለት ነው። እና መታዘዝ አለባቸው ምዕመናን።
በጣም አድርጌ አመሰግናለሁ። ዶክተር ወደ እርስዎ ልምጣ።
እዚህ ላይ እንደው ለመጨመር ያለመታዘዝ ዋጋዎች አሁን ዓለም ላይ የምናያቸው አብዛኞቹ ያለመታዘዝ ዋጋዎች ናቸው።
እሺ።
መታዘዝን በተለያየ መንገድ በመንግስታዊ ስርዓት፣ በፖሊስ፣ በተለያየ መንገድ የተገበሩ አገሮች አሉ። ግን ያንን ንቀው ዋጋ እየከፈሉ ያሉ ህዝቦች ደግሞ አሉ እና አለመታዘዝ ዋጋው ብዙ ነው፣ በጣም ብዙ ነው ዋጋው። ስለዚህ መታዘዝን ዲያቆን ብርሃኑ አንስቶታል። ከቤተ ክርስቲያን ትምህርት መልእክት ተላልፎ አለመታዘዝ ቀርቶ አገልጋዮች ለጌቶቻቸው፣ እኛም እንደ አንድ ኢትዮጵያዊ እንደ አንድ ዜጋ እንደው ምሳሌ የሚሆን ዜጋ መንግስትም ለሚያስተላልፈው መልእክት መታዘዝ አለብን። ይሄ ክርስቲያናዊነት ነው። ያ መታዘዝ ዋጋው ብዙ ነው። አንዳንዴ ክርስቲያኖች ቅድም እንዳልኩት እኔ ብታመም ደንታ የለኝም እንኳን ቢሉ ይሄ ህመም ራስን መከላከል ለወገንም ፍቅር ነው። ለወገን ለቤተሰብ እኔ ለራሴ ከምሰጠው በላይ እኔ ለማክማቸው ታካሚዎች፣ እነሱን ይዘው ለሚመጡ ሰዎች፣ ለቤተሰቦቼ፣ አካባቢ ላሉ ሰዎች ሁሉ ማሰብ ከሆነ ለነሱም ከማሰብ መጠንቀቅ መታዘዝ ያስፈልጋል እና የመታዘዝ ትሩፋቱ ደግሞ ብዙ ነው። የምናተርፈው ብዙ ሰው ነው። ብዙዎቹ ያለመታዘዝ ዋጋዎች ናቸው። አይከሰትም ሳይሆን ይሄን ያህል ስርጭት ይሄን ያህል ዋጋ የሚከፈሉት እንግዲህ ባለው ዓለም ውስጥ ባለው ለውጦች ህዝቦች መንግስትን፣ ተቋማትን፣ አንዳንዴ ደግሞ ጉዳዩ አዋቂዎችን ሰዎችን ችላ ማለት፣ መልእክቶችን አለመስማት፣ ይሄ እንግዲህ ቀስ እያለ የመጣ የማህበረሰብ ለውጥ ነው። እኔ ለራሴ ነው የማውቀው፣ እኔ አውቃለሁ ስለዚህ ጉዳይ፣ ስለ ሃይማኖትም ይሁን ስለሌላው እኔ አውቀዋለሁ፣ እኔ ከማውቀው የተለየ ነገር አለ። እንደውም አዋቂ ነን ብለው ከሚያስተላልፉት ሰዎች የመጣውን ተነትነውና እኔ ነኝ ብሎ የማሰብ፣ ራስንም አስተማሪ የማድረግ ሁሉ ነገሮች እየሰፉ የመጡ ነገሮች ናቸው። በተለይ ከማህበራዊ ሚዲያው እና እንደዚህ ከነዚህ እነኚህ አለመታዘዝን እያሰፉ ያሉ ነገሮች ብዙ ዋጋ እያስከፈሉ ናቸው። እና አንዳንድ ከቤተ ክርስቲያን ያልሆኑ መልእክቶች፣ ከመንግስት ያልሆኑ ወይም ደግሞ ልንሰማቸው ልንታዘዛቸው ከሚገቡ ያልሆኑ መልእክቶች አለመታዘዝን ሲያስፋፉና ክርስቲያኖች እኔ ምሳሌ መሆን፣ የመታዘዝ ምሳሌ በመሆን ራሳቸውን ሌላውንም ትውልድ የማዳን ስራ መስራት ይችላሉ። ይሄ መሰረታዊ ነገር ነው እና ካላመኑ፣ ካልታዘዙ፣ ካላዳመጡ የክርስትና መገለጫ የሆኑ መሰረታዊ ነገሮች ናቸው። ያመንነው ክርስቲያን የሆንነው ከመስማት ከመሰምተን ከማመን ደግሞ በመኖር በመተግበር ይሄ ነው የክርስትናው ጠቅላላ መገለጫውና እነኚህ ነገሮች ከቤተ ክርስቲያን የሚመጣው መልእክት ብቻ ሳይሆን ከመንግስትም የሚመጣው መልእክት ክርስቲያኖች የሚታዘዙለት መሆን አለበት። ይሄ የክርስቲያኖች መገለጫ ነው።
በጣም አድርጌ አመሰግናለሁ። እንደው ጥያቄውን ልቀጥለው። ቅድም የተነሱ ማለት አንዱ ማመንና ተቀብሎ ትእዛዝን መፈጸም ነውና ይህን ትእዛዝ በመፈጸም ሂደት ውስጥ ወይም በመተግበር ሂደት ውስጥ ቅድም ለመጠቃቀስ ሞክረዋል፣ ክፍተቶች የሚታዩባቸው ሁኔታዎች አሉና እንደው ምንድን ነው መደረግ ያለባቸው? እነሱ ክፍተቶች እንዴት ነው መታረም ያለባቸው? ከዛ በተረፈ ይሄ social distancing እሱ ነገር ምንድን ነው? እንደው ማራራቅ ብቻ ነው አላማው ወይስ ከዛ በዘለለ ሊለውጥ የሚችለው ነገር አለ በስርጭቱ ሂደት ውስጥ? ከዛ በተረፈ ደግሞ እንደ ሀገርስ ያለን ዝግጁነት ምን ይመስላል? እንግዲህ የስርጭቱን መጠን ስናየውና ትላልቅ የሚባሉት ወይም ገንዘብ አላቸውም፣ ሀብት አላቸውም፣ ሰው አላቸውም፣ ቴክኖሎጂ አላቸውም የምንላቸው ሀገራት በዚህን ያክል ደረጃ አቅማቸውን ካሽመደመደ እኛ ጋር ሲደርስ ደግሞ ያለው ነገር ምን ይመስላል? ምንድን ነው ማድረግ ያለበት ክርስቲያኑ?
ቅዱስ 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 እግዚአብሔር ጸባኦት አምላክነ።